በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አይንተ እግዚአብሔር ካህናት፣ አኀው ዲያቆናት፣ የተከበራችሁ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ አሁን ያለሁት አደሬ በሚባለው ስፍራ አደሬ ኪዳነ ምሕረት በምትባለው ቤተክርስቲያን ነው። ግን እዛ አንድ ነገር እንድታውቁ ፈልጋለሁ። አደሬ ኪዳነ ምሕረት እዚህ ጋር እንዳለ ሆና አሁን ግን ከኔ በስተኋላ የምታዋት ደግሞ ቤተ መቅደስ አለች። ይህቺ ቤተ መቅደስ የአባታችን የአዳምና የእናታችን የሔዋን ቤተ መቅደስ ናት። ይሄ እጅግ በጣም ሁልጊዜ እኔ በትምህርቴ ላይ እንደምናገረው ብዙ ጊዜ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ ብለን እንጠራለን። ከሁሉም በላይ ደግሞ አምላከ አዳም፣ አምላከ ሔዋን ነው ዋናው ነገር። ለምሳሌ ውዳሴ ማርያም አባ ኤፍሬም በሚጀምርበት ጊዜ የሰኞ ውዳሴ ማርያምን ስንመለከት በመጀመሪያ ላይ ፈቀደ እግዚእ ያግዕዞ ለአዳም እዙነ ወትኩዘ ልብ የሚል ቃል አለ። አዳምን ነፃ ያወጣው ዘንድ እንደ አዳም እንደ ራሱ ተክዞ አንድም የተከዘ አዳምን ነፃ አወጣው ብሎ አባታችን አባ ኤፍሬም የሚነግረን በእኛም በትርጓሜ የሚነገረው ነው። የዛን ቀን በሰኞ ቀን ይዛ የመጣችው አዳምና ሔዋንን ነው። ከዛ በኋላ እንደውም እመቤታችንን በሚስጥር ስሟን ሳይጠራ በሰኞ ቀን በአዳምና በሔዋን በሌሎቹ አድርጎ ይናገራል። እንግዲህ ይህ ስፍራ እጅግ ታላቅ ስፍራ፣ ቅዱስ ስፍራ ነው። እዚህ እመቤታችን አለች፣ ቃል ኪዳናቸው ለአዳምና ለሔዋን ስንቃቸው እሷ ናት። በቅዳሴ ማርያም አባ ሕርያቆስ ምንድን ነው የሚለው? አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ ተስፋው አንቺ ነሽ ይላልና እመቤታችን እዚህ አለች። በዚህ ደግሞ አባታችን አዳምና እናታችን ሔዋን ያሉበት ስፍራ ነው። ይሄን ስፍራ እንግዲህ እንድትሳለሙት ነው። አሁን ዋናው የኔ ሀሳብ ሁልጊዜ ምንድን ነው? እነዚህም ቦታዎች እንድትሳለሟቸው ነው። በዚህ ግን የሚደንቅ ሌላ ነገር ላሳያችሁ አሰራሩን። ይህን ቤተ መቅደስ ሲሰሩ አንድ ትልቅ ጽድ አለ። በጣም ትልቅ ጽድ ነው። ቁመቱ የረዘመ ነው። አሁን ወደ ላይ ብትመለከቱት ቁመቱ እጅግ የረዘመ ነው፣ ወደ ላይ ያለው ቁመት። አሁን እሱን ዛፍ እንዴት አድርገው እንደሰሩት ስትመለከቱ እጅግ የሚያስደንቅ ነው። ይኸው በውስጥ ነው፣ በጣራ ውስጥ አድርገው እንደዚህ አድርገው ሰርተውታል እና እጅግ የሚገርም ነው። እንግዲህ ትልቁ ነገር ምንድን ነው? አንዳንድ ሰዎች ድንገት ለአዳምና ለሔዋን ጽላት ያስፈልጋቸዋል እንዲህ ብላችሁ ልታስቡ ትችላሉ። እንደ አዳምና እንደ ሔዋን እኮ ጻድቅ የለም። እግዚአብሔር ተስፋ ይገባላቸው የሰው ልጆች ሁሉ ፍጥረት ከሰማይ ወርዶ እኮ በቀራንዮ የተሰቀለላቸው በሐሙስ ዕለት ወበመንፈቃ ዕለት ትትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ፣ ከልጅ ልጅሽ ተወልጄ አድንሻለሁ የሚል ቃል እኮ የተሰጠው ለአዳምና ለሔዋን ነው። የሰው ዘር ምንጮቹ እነሱ ናቸው። ቅዱስ ጳውሎስ ሐዋርያ በአርዮስፋጎስ እንደተናገረ በሐዋርያት ሥራ ምዕራፍ 17 ላይ ሁሉን ከአንድ ፈጠረ ይላል። እንግዲህ አዳምና ሔዋን በአንድ ቀን በሳቱት ስህተት ምክንያት እርግጥ ነው እኛም ከገነት ወጣን እንላለን። ገነትን ግን ያስጠበቀላቸው ለነሱ ነው። ዘፍጥረት 3 ስትመለከቱ መጨረሻ ላይ ገነትን በምትገለባበጥ ሰይፍ እና በኪሩቤል አስጠበቃት ሲል ለአዳምና ለሔዋን አስጠበቀላቸው ማለት ነው። ተጠብቆላቸዋል። ለምሳሌ አንድ ልጅ ሲበድል እናት ዞር በል ውጣልኝ ከዚህ ልትል ትችላለች። በኋላ ግን ለሌሎቹም እንደምትለው ሲመጣ ምሳውን እንዲበላ አስቀምጦ እሱን እንዳትነኩ ትላለች። ስለዚህ መላእክትም ጠብቁለት ለአዳምና ለሔዋን ተብሎ ይህንን ቃል ኪዳን የሰጠበት ትልቅ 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 ስፍራ ነውና ይህንን እናንተም እንድታውቁ ነው። እግዚአብሔር ደግሞ በሁላችሁም ዘንድ በረከት ረድኤቱን ይላክላችሁ። በሉ አሁን በዛ ያላችሁ የምትችሉ ሰዎች በቤት ሆናችሁ የምታዩ ከኔ ጋራ በዚህ እመቤታችን አለች ኪዳነ ምሕረት፣ በዚህ የአዳም የሔዋን አለ። አብረን አቡነ ዘበሰማያት እንደግማለን። የአዳምም የሔዋንም ተስፋ የኔና የእናንተ ተስፋ የእነሱ መዳኛ የእኛም መዳኛ እመቤታችን ነችና ወደ እሷ እያያችሁ አቡነ ዘበሰማያት እንላለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ሰአሊ ወጸልዪ ለነ ምሕረተ በኀበ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነብከ ያለ እግዚአብሔር አብ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። አምላከ አዳም ወሔዋን ምሕረት ረድኤቱን ለሁላችሁ ይላክላችሁ። ቦታው የት ነው ካላችሁ ወደ ኢቲሳ ስንሄድ በስተግራ፣ ከኢቲሳ ደግሞ ስንመጣ በስተቀኝ በኩል ተገብቶ ያለ ስፍራ ነው። አደሬ ኪዳነ ምሕረት ወይም ደግሞ በአደሬ አዳምና ሔዋን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር ይባርካችሁ። ሰላም ሁኑልኝ።